ወረሕመቱላሂ ወበረካቱ። አዚዛዬ፣ በውስጥ አውርቼሻለሁ ሁሉንም ነገር እና በቪዲዮ ማስረጃ እንጂ ስላልሽ ነው። የለመዳም ቅመሞች የምታስተላልፍልኝ መልእክት በእኔ ወይም በጓደኞቼ የደረሰው ለሌሎቹ እንዳይደርሳቸው በማለት ታሳቢ አድርጌ ነው። እና መጅማ የምትኖር እሙናይፍ የሚሏት አረብ አለች። ከሪያድ ሀበሻ እየወሰደች ስራ ታስገባለች። እኔ ካፊር ነኝ ከመክተብ ነው ያመጣኋቸው እያለች ለአረቦች ትሰጣለች። ከአረቦቹ ብር የምትቀበለው 3200 ሪያል በስራ ያስገቡላታል። ወር ሲደርስ ስጭን ስትባል አትሰጥም። እና አሁን ስራ ብዙዎቹ ስራ አጥተው ስለተቀመጡ እየሄዱ ነው። አሁንም እየወሰደች ስለሆነ እንዳይሄዱ በማለት መልዕክት እንድታስተላልፍልኝ ነው። እኔ 7 ወር ሰርቼ የ5 ወር ሰጠኝ። የ2 ወር ስከለክለኝ ትቼ መጣሁኝ። አንዷ ጓደኛ 12,000 ሪያል ተቀምታ ሪያድ ሻራ ላይ ጥላት ቤት አላደረሰቻትም። ሲሟን ሰብራ ዋትሳቧን ኢሞዋን ዲልታ መንገድ ጥላት ነው የተመለሰች ማለት ነው። አንዷም ጓደኛ 10,000 ሪያል እንደዚሁ ተቀምጣለች። እና ይሄ ብር ይመጣልናል ብለን አያስበን ሳይሆን ግን ለሌሎች እህቶቻችን መማሪያ ይሆናል እና እንዳይሄዱ ስራ አጥተው ስለተቀመጡ ብዙዎቹ ተማረው ነው ያሉት እንዳይሄዱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናቸው? ሰላም ናቸው? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ይህችን እህታችንን እንደሰማችኋት በሪያድ ከተማ አሁን ላይ ብዙ እህቶቻችን ስራ ፈተው ቁጭ ብለዋል። ስራ ጠፍቷል። አዎ በትክክል ስራ ጠፍቷል። ግን ስንጨናነቅና በቃ ስራ ስናጣ በደላላ እንሂድ እያልን አብዛኞቻችን በደላላ እየሄድን ነው የምንገኘው። መጥፎ ጥሩዎች እንዳሉ ሁሉ መጥፎዎችም በጣም መጥፎዎች አሉ። እንግዲህ ይቺ ደላላ በ3200 በ3500 ሰዎችን እየላከች ብራቸውን እየቀማች ነው ያለችው። እንግዲህ ልጅቱን ሰምታችኋታል። እሷ የ7 ወር ሰርታ የ5 ወር ደሞዝ ነው የተሰጣት፣ የ2 ወሩን አልሰጠቻትም። እንደዛው ሌሎቹ ደግሞ ጓደኞቿ 10,000 ሪያል፣ ከዚህም ሌላይቱም እንደዛው የተበላቻለች። እና እህቶቼ በያለንበት ጥንቃቄ ማድረግ አለብን። በእርግጥ ሲጨንቀን የሆነ ይሁን ብለን እንሄዳለን። ምክንያቱም ስራ መፍታት ኢጃዛ ቤት ቁጭ ማለት ሀቂቃ በጣም ከባድ ነው። ጭንቀት አለ። መቼም ከሀገራችን ስንወጣ እኛ ለስራ ብለን የወጣ ነው። ጊዜያችን ሲሄድ በቃ ቁጭ ስንል ምናምን እንደዚህ በጣም ያስጠላናል። ስራ ፈቶ ቁጭ ማለት በጣም ነው የሚያስጠላው። አይምሯችን ይጨናነቃል። ግን ቢሆንም ደግሞ ከህይወት አይበልጥም። እርዚቃችን ባላህ እጅ ነው። መጀመሪያ ቅድሚያ እኛ ደህና ስንሆን ነው ሁሉም ነገር የሚመጣው ማለት ነው። ሰርተንም ለሰው ከማስረከብ ደግሞ ከብርም በላይ ደግሞ አንዳንድ ደላላዎች አሁን ላይ ምንድነው የሚያደርጉት? ሴት እህቶቻችንን በተለይ የወንድ ደላሎች አሉ፣ ስራ እናስገባለን እያሉ ሴት እህቶቻችንን እየወሰዱ አድራሻቸውን እያጠፉ ወደ በቃ የሚያስጠላ ነገር የሚያደርጉ አሉ ማለት ነው። እና ከነዚህም ጥንቃቄ መውሰድ አለብን። አረብ ብቻ አይደለችም እንግዲህ ይቺ ልጅቱ የጠቀሰቻት አረብ ናት ብላለች። ሀበሾችም አሉ ጨካኞች። ብር ያዙልን ብለው ሲሰጧቸው የሀገራችን ሰዎች ናቸው ብለው አወቅን ብለው ብር ሲሰጧቸው ያንን ብር የበሉ በጣም ብዙዎች አሉ። 10,000 15,000 ሪያል እንደዚህ እያደርጉ የሚበሉ አሉ። እና በአሁኑ ሰዓት ማንኛውንም ሰው አምነን መውጣት የለብንም። በጀማ በ1,500ም ሆነ በ1,000 ብርም ቢሆን ያገኘነውን በጀማ ሂደን መስራት የተሻለ ነው። በተለይ ደግሞ ብር ብዙ ነው ብለን በአሁኑ ሰዓት በደላላ ባንወጣ የተመረጠ ነው። አላህ ለሁላችንም በያለንበት እርዚቃችንን ይክፈትልን። ስራ ለፈቱትም እህቶቻችን አላህ እርዚቃቸውን ይክፈትላቸው፣ ከመልካም ሰዎች ጋር አላህ ያገናኛቸው። ይህ ሁሉ እንግዲህ ሀገራችን ደሃ መሆኗ ነው። ስንቱን ወጣት ስንቱን ህፃን ልጅ በየሰው ሀገር በስደት የሚንከራተተው። ይህ ደግሞ በስደት መንከራተቱ ምንም አይደለም ጤና ከሆነ ግን ይባስ ብሎ ደግሞ ጉልበታችንን መጠቀሚያ ማድረጋቸው ልክ ሀገር እንደሌለን ቤተሰብ እንደሌለን በቃ እዝነት መጥፋቱ ርህራሄ መጥፋቱ በጣም ያሳዝናል።
ምክንያቱም የሰው ልጅ እንግዲህ በምድር ላይ ላለው ካልተዛዘነ በሰማይ ያለው አላህ እንዴት ብሎ ያዝንልናል? እኛ በምድር ላይ ተጨካክነናል። የሰው ልጅ ሰው ነው፣ በሰውነቱ ሊከበር ይገባል። ግን አሁን ላይ በተለይ አንዳንዶቹ አሰሪዎች በቃ ሰው አንመስላቸው መሰለኝ። እንደዛ ሆነን ሰርተን ራቡን ውሃ ጥሙን ችለን ሁሉንም ነገር ጩኸቱን ሁሉንም ነገር ችለን ብር አምጥተን ደግሞ እንደገና በሌላ ሰው ብራችን መቀማቱ፣ ብራችን መበላቱ፣ ጉልበታችን፣ እድሜያችን፣ ድካማችን በጣም ከባድ ነው። ምክንያቱም አንድ ሰው ደክሞ ለፍቶ ውጤቱን ሲያይ ብሩ ሲመጣለት ደስ ይለናል። ወራችንን እየቆጠርን ነው። ገና ወሩ ሳይመጣ ወራችንን ቆጥረን ነው እንግዲህ የምንቀመጠው። ብዙ ሀጃ አለብን። ቤተሰብ የሚያስተዳድር አለ፣ ቤት የሚሰራ አለ፣ ወንድሙን እህቱን የሚያስተምር አለ። በጣም በጣም ባለ ብዙ ሀጃ ነን። የኛ ሀጃ አያልቅም። አላህ ደግሞ ሀጃችንን ሞልቶልን ከመልካም ሰዎች ጋር መቼም ከመጣን ለስራ እስከሆነ ድረስ አገናኝቶ እህቶቻችንም ሁላችንንም ሀጃችን ሞልቶልን አላህ ሀገራችን ሰላም አድርጎልን እስከምንሄድ ድረስ አላህ ከመልካሞች ያገናኝን፣ መጥፎዎችን አላህ ያርቅልን። ወላሂ ሰርቶ መቀማት በጣም ከባድ ነው። በጣም ከባድ ነው። አይምሯችን ይቃወሳል። አይምሯችን በቃ ያልሆነ ነገር እናስባለን። እና እህቶች በያላችሁበት ተጠንቀቁ። ከአንድ ሰው ልንማር ይገባል። ቢያንስ እንደው ታማኝ ተብሎ ጓደኞቻችን የሄዱባቸው እንደዚህ ጥሩ ሰዎች ካልሆኑ ዝም ብለን ስራ አጣን ብለን ቁጭታ መሮን ብድግ ብለን መሄድ የለብንም። ከህይወት በላይ ምንም የለም። እኛ ጤና ስንሆን ህይወታችን ሲኖር ነው ለዛም ሰው ለቤተሰብም ሆነ ለልጅም ሆነ ለሌላም ሰው መጥቀም የምንችለው። እኛ ከተጎዳን፣ እኛ ደግሞ ህይወታችንን ካጣን ለነዛ ሰዎችም እኛም እንጎዳለን ማለት ነው። እንግዲህ አንደኛይቱን እንደምታዩት ሻራ ላይ አውጥታ ጥላታለች ማለት ነው። ሞባይሏንም ነቅጣ ሁለመናዋንም እንግዲህ አጠፋፍታ ማለት ነው። እና አላህ ይጠብቃችሁ በያላችሁበት፣ አላህ ይጠብቀን ውድ ሀገሬ ልጆች።